ሰላም ጤና ይስጥልን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ ፍጥነት እንዲደርሱ ዩቲዩብ ላይ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም ቲክቶክ ላይ follow button ኗን በመጫን መረጃ በፍጥነት እንዲደርሱ ማድረግ ይችላሉ። ዛሬ ይዘንላችሁ የመጣነው ፕሮግራም እጅግ አሳሳቢ የሆነ በመጣው ጉዳይ ዙሪያ ይሆናል። ገንዘብ መቆጠብ ወይስ ንብረት ላይ ማዋል በሚል ዙሪያ ይዘንላችሁ የመጣነው ፕሮግራም አለ። ከጊዜ ወደ ጊዜ እየከፋ የመጣው የኑሮ ውድነት ጋር ተያይዞ ባንክ ላይ ያስቀመጥነው ብር የመግዛት አቅሙ ተዳክሞ አለኝ ሳይሆን ነበረኝ ምን ዋጋ አለው ማለት ደረጃ ላይ ደርሰናል። በፊት አንድ ሰው በአካውንቱ ውስጥ ቢያንስ 100,000 ብር ካለው ምን ላድርግበት ወይም ምን ልስራበት እያለ እንዲያስብ የብሩ መጠን ሀሳብ ያስገባው ነበር። አሁን ላይ የዚህን ያክል የብር መጠን ያለው ሰው ይህን ያህል አለኝም ብሎ ለመናገር እንዲያፍር ያደረገው ገንዘቡ ጠቃሚነቱ ተቀመጠበት ባንክ እንጂ ለአስቀማጩ ግለሰብ አይደለም። ብዙ ጊዜ እኛ ኢትዮጵያውያን ላይ እየተስተዋለ ያለ ወይም ሊቀየር የማይችል ሊባል የሚችል ችግር አለ። እሱም ምንድነው? እርስዎ እጆ ላይ ያለው ብር አሁን ላይ መግዛት እየቻለ ቆይ በዚህ በዚህ ምክንያት እኮ ሊቀንስ ይችላል ብለው ራስዎትን አታለው በመቆየት የእርስዎ ብር የመግዛት አቅም አጥቶ ሊገዙት ያሰቡት የንብረት ዋጋ ይበልጥ ጨምሮ ላይቀንስ ብሎ እርስዎንም ተስፋ አስቆርጦ ብሩ ባልሆነ ነገር እንዲያጠፉት ይገደዳሉ። ባንክ ብር ቆጥቦ ለትንሽ ብር ይወልድልኛል ብሎ መጠበቅ ወይም ባንክ ላስቀመጡት እንዳላጠፋው ይረዳኛል ብሎ ማሰብ አሁን ላይ ሞኝነት የሆነበት ዘመን ላይ ደርሰናል። ባንክ በእርስዎ ብር እየሰራበት ትርፋማ እየሆነ ሲሄድ እርስዎ ግን በገንዘቦት ምንም ነገር ላይ ሳይጠቀሙበት ኑሮንም ፈቀቅ እንኳን ሳያረጉበት እንዲሁ እድሜዎትን ይጨርሳሉ። ስለዚህ ገንዘብ ባንክ ለማስቀመጥ ይልቅ ቁጭ ብለው ከራስዎት ጋር ከቤተሰቦት ጋርም ተማክረው ያዋጣኛል ወይም ወደፊት ዋጋ ሲጨምር አትርፌ እሸጠዋለሁ የሚሉት ንብረት ማለትም ቤት ወይም መኪና የመሳሰሉትን በመግዛት በገንዘቡ ቢዝነስ ይስሩበት። ብር ከጎደሎትም ከባንክ ተበድሮ መንቀሳቀስ ባንክ ያበደረውን ብር በአንድ ጀንበር አምጡ ስለማይል ያ ጊዜ እስኪደርስ በባንኩ ብር እኛ በተራችን እንጠቀም። ይሄኔ ነው ህይወትን መኖር የጀመራችሁት። ባንክ ብልጥ እኛ ሞኝ ሆነን እስከ መቼ? የሆነ ቢዝነስ አንቀሳቅሱበት። ያኔ ነው የባንክ ወለድ እና ቁጠባ ባፍንጫ የሚሉት። እኛ ስለ ጉዳዩ አሳሳቢነት ይህን ያህል ካለን እርሶስ ምን ይላሉ? እስቲ comment ላይ አስቀምጡልን፣ እንወያይበት። የባንክ ሰራተኞችስ በዚህ ጉዳይ ላይ ምን ትላላችሁ? የእናንተን ምላሽ comment ላይ እንጠብቃለን። Like፣ comment፣ share፣ subscribe እንዳይለየዎት። እናመሰግናለን። ቻው።